ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት የሰላጣና የ steak አሰራር ነው ማለት ነው። እና እንድትከታተሉኝ በአክብሮት እጋብዛችኋለሁ፣ እጠይቃለሁ ማለት ነው። Like፣ subscribe፣ share ማድረጋችሁን አትርሱ። Share like ማድረጋችሁን አትርሱ፣ አይከፈልበትም እና መልካምነት ለራስ ነው። መልካም ነገሮችን በማድረግ ማበረታታት እንበረታታ ሁላችንም ማለት ነው። Okay፣ steak እና ሰላጣ አሰራር ነው የማሳያችሁ፣ ሁለት ባንድ ማለት ነው። እዚህ ጋር ለሰላጣ የሚያስፈልጉኝ ነገሮች colorful የሆኑ ቲማቲሞች፣ ትናንሾች ሰላጣዎች በ color እንዲሁ color ማለት ወይነ ጠጅና ሰላጣ color green እሱ አለ። እዚህ ጋር ደግሞ steak አለኝ ማለት ነው። Steak አለኝ። እዚህ ጋር እንጉዳይ አለኝ። እንጉዳዩን ከ steak ጋር ነው እንዴት እንደምሰራ አብረን እናያለን። አሁን አጥቤ አጥቤ ጨርሻለሁ ማለት ነው። ትንሽ አስቀምጠዋለሁኝ እስኪደርቅልኝ። በጣም ያምራል። Okay እሺ ውዶቼ፣ አሁን ያው አሪፍ ሆኖ ታጥቦ ደርቋል ማለት ነው። ብዙም አልደረቀም፣ ግን የነበረው ውሃ ማጥለያ ላይ አድርጌው ስለነበረ ቅጠሎቹ አሪፍ ሆነውልኛል ማለት ነው። አሁን ከትፋለው። እዚህ ጋር የሰላጣ መክተፊያዬ አለ። የሰላጣ ብቻ ነው። ይሄ ደግሞ ሰላጣ የማቀላቅልበት እቃ ነው ማለት ነው። አሁን ወደ ሰላጣችን እንሄዳለን፣ እንከትፋለን። ከዛ ሶሱን አብረን እናዘጋጃለን ማለት ነው። Okay፣ በዚህ መልኩ ከትፋለው ሁሉንም ማለት ነው። አያችሁት? ይሄኛውን ሰላጣ ግን በዚህ መልኩ ነው የምናደርገው። እንጨቱን እናስወግደዋለን። ቅጠሉን ልክ እንደዚህ በረዣዥሙ እንተዋለን ማለት ነው። ሶስ ውስጥ ሲገባ የመሞት አይነት ባህሪ ስላለው ይህንን እንደዚህ አድርገን ነው በእጃችን ነው የምንቆርጠው ማለት ነው። Okay ውዶቼ፣ ይሄ ኪያር ነው። ማለት በአንድ እጄ ኪያሩን ይዤ በአንድ እጄ በዚህ እየላጥኩ ስለነበረ ምንም አልተመቸኝም ለማሳየት ማለት ነው። በዚህ ነው ድንች ስንልጥ አለ አይደል የካሮት ምናምን የምንልጥበት፣ ልክ ካጸዳን በኋላ ኪያሩን እንገማምስና በምንፈልገው መጠን፣ አሁን እኔ አንዱን ኪያር ለሁለት ቆርጬ ልክ እንደዚህ በዚህ መልኩ እንትን አልኩት ማለት ነው። ልክ እየላጥኩኝ እንደዚህ ያደረኩት ማለት ነው። በዚህ ነው ልክ እንደ መላጥ ነው የምንጠቀመው የምናዘጋጀው ማለት ነው። እና በጣም ስስ ይሆናል። የምሰራው ሰላጣ ቅጠሉ የበዛ ስለሆነ ቲማቲም አላደርግም። ለምሳሌ እንደዚህ አይነት ሰላጣ አሰራር ነው ኪያሩን እንደዛ የምትቆርጡት ማለት ነው ውዶቼ። እና እንደዛ አድርጋችሁ ቁረጡ። Okay፣ ቲማቲሜን አሁን እንደዚህ ከትፍ ያለው በዚህ መልኩ ማለት ነው። አሁን ቀላቅላለሁ። Okay ውዶቼ፣ አሁን ሁሉንም እንቀላቅላለን ማለት ነው። ቅጠሉ በጣም ብዙ ነው የሚፈለገው ስለሆነ ቲማቲም ብዙም አይፈልጉም ሰዎች። አቀላቅዬ ተመልሼ እንገናኛለን። Okay፣ አሁን ጨርሻለሁ ማለት ነው። አሁን next ወደ ሶስ እንገባለን፣ ሶስ እንሰራለን። Okay ውዶቼ፣ የሎሚ ጁስ አድርጌያለሁ። ሁለት ሎሚ ነው ያደረግኩት። አሁን olive oil እናደርጋለን። Sorry፣ okay፣ ያው olive oil እናደርጋለን ማለት ነው። Pepper, black pepper powder እናደርጋለን። ጨው እናደርጋለን። እኔ የምጠቀመው salt pink salt ነው። በጣም አሪፍ ስለሆነ ማለት ነው። አሪፍ ነው።
እንደ ለ diet ነው የሚጠቀሙት። አሁን pink salt አድርጌያለሁ። በቃ ሌላ ምንም ነገር አላደርግም። እነዚህ ማቀላቀል ማለት ነው። ይሄ ውዶቼ እኔ ጨው እንትን ሳደርግ ማነው ሶስ ስሰራ በእንደዚህ አይነት እቃ ነው የምሰራው። ከዛ በደንብ እየወዘወዝኩኝ ለማቀላቀል ይመቻል ማለት ነው። ሶሴን አዘጋጅቻለሁ። ሰላጣዬም እንዲሁ ተዘጋጅቷል ማለት ነው። አሁን next ወደ steak እንገባለን። Steak እንሰራለን። ተከታተሉ። Okay፣ አሁን steak አለኝ ማለት ነው። ከላይ እንትን ጨው፣ pink salt ጨው አደርጋለሁ እዚህ አድርጌ፣ ከዛ black pepper powder አደርጋለሁ። Okay፣ ጨውና black pepper powder አድርጌያለሁ። አሁን እሳት ለኩሳለሁ ማለት ነው። Okay፣ እሳቴን ለኩሻለሁ። Extra virgin ዘይት olive oil እናደርጋል ማለት ነው። በጣም ምርጥ ዘይት ነው እና ቂቤ ነው። እኔ ብዙ ጊዜ ቂቤ ነው የማደርገው፣ ያው አጋጣሚ ስለሌለኝ olive oil አደርጋለሁ ማለት ነው። ትንሽ እሳቱ እስኪግልልኝ ድረስ እጠብቃለሁ። Okay፣ አሁን ዘይቱ ግሎልኛል። አሁን ያደረኩት እንትን ባደረኩበት ነው፣ ጨውና pepper powder ባደረኩበት part ነው ከታች ያደረኩት። አሁን በድጋሚ ከላይ እናደርጋለን ጨውና pepper powder ማለት ነው። Pepper powder በታችኛው part ብቻ ነው ያደረግነው ማለት ነው። Pepper powder አደረግኩኝ። አሁን ደግሞ ጨው፣ አናበዛም ማለት ነው። በጣም በትንሹ ነው የምናደርገው። ገልብጨዋለሁ ማለት ነው። በዚህኛው side ለአንድ ሰው የሚሆን ነው የምሰራው። አጋጣሚ ዛሬ Okay ውዶቼ፣ ያው ምን አደርጋለሁ መሰላችሁ? Steak sauce አለኝ ማለት ነው። Steak sauce አደርጋለሁ። Okay ውዶቼ፣ አሁን አንድ ወሳኝና ወሳኝ የሆነ ነገር ላሳያችኋለሁ ማለት ነው። እዚህ ጋር የጣድኩትን ያው እየተፈነጠረ ስለሆነ ነው ያረፈበት፣ ችግር የለውም ማለት ነው። ሲጨስ ይታያችኋል አይደለ? ይሄ ድንጋይ ነው እና ይሄንን ድንጋይ እንዴት እዚህ ጋር ነው steak ኡን ቆራርጠን እዚህ ጋር ነው የምናደርገው። በእሳት እያሞቅኩት ነው ማለት ነው። Steak በምትሰሩ ሰዓት እንደዚህ አይነት ድንጋይ ያስፈልጋችኋል። ምክንያቱም እስክናቀርበው ድረስ ከበረደ steak በተፈጥሮ ስብ ነገር ስላለው እሱ ይረጋል እና ያ እንዳይሆን ያግዘናል ማለት ነው። ይሄ ሙቀት እንደዚህ እንደጋለ እስካሁን አግዬዋለሁ ማለት ነው። አሁን steak ኡን እዚህ ጋር አስቀምጬ ነው ለሰዎቼ የምወስደው ማለት ነው። አሁን እሳቱን አጠፋዋለሁ። እዚህ ጋርም አሪፍ ሆኖልኛል ማለት ነው። በቃ አሁን ጨርሳለሁ። ወደ ማቅረብ እገባለሁ ማለት ነው። አያችሁት? እንደዚህ ነው የሚቀርበው። እንጨት አለው መያዣ። አሁን ድንጋዩ በጣም አግየዋለሁ። አያችሁ፣ እንደዚህ ሆኖ እናቀርባለን ማለት ነው። እንደዚህ እንደሆነ እናቀርባለን እየጨሰ። እንደዚህ አድርጌ ለአንድ ሰው ያክል አቀርባለሁ ማለት ነው። አመሰግናለሁ።